ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ simple machines and their purposes፣ ያ ማለት እንግዲህ ቀላል መኪናዎች ልትሏቸው ትችላላችሁ፣ ወይም ስራን በቀላሉ እንድንሰራ የሚያስችሉን ማሽኖቹንና ያላቸውን purpose ወይም ደግሞ ለምን እንደምንጠቀማቸው እያንዳንዳቸውን ነገሮች በደንብ አድርገን እናያለን። ይህንን ቪዲዮ አዘጋጅቼ ያቀረብኩላችሁ እኔ ቢልልኝ አማራ ነኝ ከሳቋማ። ሳቋማን እንግዲህ በቴሌግራም፣ በዩቲዩብ እና በ website join በማድረግ ብዙ ጠቃሚ የሆኑ የትምህርት መረጃዎችን እና አጋዥ ቪዲዮዎችን ማግኘት ትችላላችሁ። እንግዲህ ይህንንም ቪዲዮ አይታችሁ ከጨረሳችሁ በኋላ የሚኖራችሁን understanding እዚህ ጋር ነግራችኋለሁ። You can define simple machines። ስለዚህ በቀላሉ simple machines ወይም ደግሞ ቀላል መኪና እያልን የምንጠራቸው ነገሮች ምን እንደሆኑ define ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ identify simple machines as force multiplier፣ distance multiplier or direction changers። ስለዚህ simple machines ወይም ደግሞ እነዚህ ቀላል መኪና እያልን የምንጠራቸው ነገሮች ኃይልን የሚያባዙ ናቸው ወይም distance ን የሚያባዙ ናቸው ወይም ርቀትን የሚያባዙ ናቸው ወይስ ደግሞ አቅጣጫ ለመቀየር ነው የምንጠቀምባቸው የሚሉትን በደንብ አድርጋችሁ መለየት ትችላላችሁ። ከዛ በተጨማሪ ደግሞ list different simple machines in your locality፣ so በአካባቢያችሁ ያሉ የተለያዩ simple ማሽኖችን መዘርዘር እና ማስረዳት የምትችሉበት level ላይ ትደርሳላችሁ ማለት ነው። ስለዚህ በቀጥታ ወደ ቪዲዮዎቹ እንሄዳለን። እስኪ አሁን ከዚህ በፊት በነበራችሁ understanding መሰረት what are simple machines፣ simple machines እያልን የምንጠራቸው ምንድን ናቸው? እንግዲህ ከዚህ በፊት በነበራችሁ understanding ይህንን መመለስ ከቻላችሁ ጥሩ ነው። ካልሆነ ግን በደንብ አድርገን ስለምናየው አሁን ስጋት ሊገባችሁ አይገባም። ስለዚህ አሁን ወደ simple machines እንሄዳለን። እንግዲህ simple machines is any device which help us to do work more easier። በዋናነት እንግዲህ የሆነ ስራ በሚሰጠን ጊዜ ወይም አንድ ስራ መስራት በምንፈልግበት ጊዜ በቀላልና በተቀላጠፈ ሁኔታ ለመስራት የሚያግዙን ማሽኖችን simple machines እያልን እንጠራቸዋለን። ስለዚህ እነዚህን ነው የምንወስደው። ለምሳሌ እንግዲህ stapler ን ብንወስድ stapler እንግዲህ ወረቀት ለማያያዝ የምንጠቀምበት ነው። ስለዚህ የ stapler ሽቦዋን አሁን እናንተ እንግዲህ ወረቀት ለማጣበቅ በምትፈልጉበት ጊዜ በእጃችሁ ለማጣበቅ ብትሞክሩ ጊዜ ይወስዳል። በዛም ላይ ደግሞ አስቸጋሪ ይሆናል። በተለይ ደግሞ የወረቀቱ መጠን እየበዛ በሄደ ቁጥር። ስለዚህ እቺ stapler የምንላትን ማሽን በመጠቀም ግን በቀላሉ እንደምታዩት እንደዚህ ወረቀቱን አንድ ላይ ማጣበቅና ማያያዝ እንችላለን ማለት ነው። ስለዚህ ይሄ አንዱ simple machine ነው። ስለዚህ ይሄ simple machine የሆነበት ምክንያት አሁን እዚህ ጋር ካያችሁት እንግዲህ ይሄኛው stapler get the job done፣ አሁን እንዴት ነው ሊሰራልን የቻለው የሚለውን በምታዩበት ጊዜ እንግዲህ ከላይ ፕረስ በምታደርጉት ጊዜ ሽቦውን ከወረቀቱ ጋር ያጣብቅላችኋል። ስለዚህ stapler get the job done quickly, easily and safely። ስለዚህ በፍጥነት አንደኛ ማጣበቅ ይችላል። ሁለተኛ ደግሞ በቀላሉ ነው ማጣበቅ የሚችለው። ከዚህ በተጨማሪ ደግሞ safety ው ጥሩ ነው። ያ ማለት ደግሞ እኛ ላይ አደጋ በማያደርስ መልኩ ማጣበቅ እንችላለን። ምናልባትም አንዳንዴ stapler አጥታችሁ በሽቦ ብቻ ለማያያዝ ስትሞክሩ ካያችሁ እጃችሁን ሁሉ ሊወጋችሁ ይችላል። ስለዚህ stapler ከሆነ ግን በቀላሉ እንግዲህ እንደምታዩት በተቀላጠፈ ሁኔታ፣ ቀለል ባለ ሁኔታ እና እንደዚሁም ደግሞ የደህንነት ሁኔታው በተጠበቀ ሁኔታ እንድንሰራ ያስችለናል ማለት ነው። ስለዚህ ጋር ኃይል apply በማድረግ ወይም ደግሞ እዚች ጋር ከላይ በኩል apply የምታደርጉትን force እያልን የምንጠራውን ነገር እሱን በመጠቀም በቀጥታ ማያያዝ እንችላለን ማለት ነው። ስለዚህ a simple machine is a device that requires a single force to do mechanical work። ስለዚህ የ mechanical ስራን ለመስራት single force ወይም ደግሞ አንድ ኃይል ብቻ apply በማድረግ መስራት የምንችለው ነው ማለት ነው። ለምሳሌ በቀጥታ በእጃችሁ ብቻ ከላይ ፕረስ በማድረግ ይህንን stapler ወረቀት ማጣበቅ የምንችልበትን ሁኔታ የሚያሳየን ይሆናል ማለት ነው። ስለዚህ simple machines የምንላቸው እንደዚህ አይነት ማሽኖችን ነው። አሁን እስኪ activity 5.1ን እንስራ እዚህ ጋር። ስለዚህ activity 5.1 ምንድን ነው የሚለን? Make observation in your village and write the type of simple machines people are using in their day to day activity። ስለዚህ ምንድነው የሚለን? በአካባቢያችሁ የተወሰነ observation ወይም ደግሞ ምልከታ ታደርጉና ሰዎች የሚጠቀሙባቸውን simple ማሽኖች ዘርዝራችሁ በየቀኑ ሲጠቀሟቸው የሚያሳዩ ሁኔታዎችን እንድትጽፉ ነው ማለት ነው የሚፈለገው። ስለዚህ ይህንን መጻፍ ትችላላችሁ። ከዛ በተጨማሪ ደግሞ write the purpose of these simple machines in their day to day activity። ስለዚህ እነዚህን simple machine በቀን ተቀን ህይወታቸው የሚጠቀሙበት ለምንድን ነው የሚለውንም purpose ኡን እንድትጽፉ ነው የተፈለገው ማለት ነው። ስለዚህ ይህንንም መጻፍ ትችላላችሁ። እኔ አሁን እዚህ ጋር ዋና ዋና ሀሳቦቹን ነግራችኋለሁ። Class ውስጥ ደግሞ ከተጠየቃችሁና እንድትጽፉ ከታዘዛችሁ ደግሞ እነዚህን አሁን የነገርኳችሁን ሀሳቦች በመጠቀም ሰፋ አድርጋችሁ መስራት ትችላላችሁ ማለት ነው። ሶስተኛው ጥያቄ ደግሞ የሚለን list the number of activities in your village that are not supported by simple machines። ስለዚህ በአካባቢያችሁ ውስጥ ደግሞ simple ማሽኖችን ሳይጠቀሙ የሚሰሯቸው activity ዎች አሉ ወይ? እነዚያን activity ዎች እስኪ list አድርጋችሁ ይዛችሁ ኑ ነው የሚለው። ከዛ አራተኛው ጥያቄ ደግሞ suggest the type of simple machine that helps people in your village to do mechanical work easily። ስለዚህ በእጃቸው ሲሰሩ ከነበረ ወይም ደግሞ በቀላሉ መንገድ ለመስራት ሲቸገሩ ያያችኋቸው የተለያዩ ስራዎች ካሉ የተለያዩ simple ማሽኖችን በመጠቀም እንዲሰሩ ወይም ደግሞ ምን አይነት simple machine ተጠቅመው መስራት ይችላሉ የሚለውን ሀሳብ እንድትሰጧቸው ነው ማለት ነው። እንግዲህ እነዚህን የተወሰኑትን እዚህ ጋር እኔ አሳያችኋለሁ። እንግዲህ በአካባቢያችን ውስጥ አሁን የመጀመሪያው እንግዲህ በቀላሉ ሰዎች simple machine ን ሲጠቀሙ ከምናያቸው ውስጥ አንደኛው እንጨትን ለመሰነጣጠቅ ወይም ደግሞ ልክ እንደዚህ split ለማድረግ ይጠቀሙበታል። ስለዚህ splitting wood with an axe። ስለዚህ axe ወይም ፋስ በመጠቀም ልክ እንደዚህ እንጨት ለመሰንጠቅ ወይም ደግሞ እንደዚህ አድርጎ ለመከፋፈል ይጠቀሙበታል። ይህንን አንዱ simple machine ነው ማለት ነው። ስለዚህ axe አንድ simple machine ይሆናል። ከዛ በተጨማሪ ደግሞ cutting and chopping with knives። ስለዚህ በቢላዋ ደግሞ የተለያዩ ነገሮችን ሲከትፉና እንደዚህ ሲቆራረጡ ልታዩም ትችላላችሁ። ይሄ በቀን ተቀን እንቅስቃሴ የምናያቸው ስለሆነ ስለዚህ knives ራሳቸው simple machine ናቸው ማለት ነው። በእጃችሁ ለመስራት አስቸጋሪ የሚሆኑትን እነዚህ ማሽኖች በመጠቀም መስራት እንደምንችል እንረዳለን ማለት ነው። ከዚህ በተጨማሪ ደግሞ pushing cart to move loads። አሁን እንግዲህ cart ወይም ካሬታ እያልን የምንጠራትን ይችኛዋን አይነት ነገር በመጠቀም ሰዎች የተለያየ ነገር ሲያጓጉዙ እናስተውላለን ማለት ነው። ስለዚህ ይህንንም እንደ ሀሳብ መስጠት እንችላለን። ከዚህ በተጨማሪ ደግሞ lifting water with a pulley። ስለዚህ pulley system ላይ በመጠቀም እንደዚህ ውሃን ከጉድጓድ ለማውጣት የተለያየ ጊዜ ሲጠቀሙ ታስተውላላችሁ። ስለዚህ እነዚህ ነገሮች ማለት የተወሰኑ simple ማሽኖች ናቸው። እንግዲህ አገልግሎታቸውንም ካያችሁ ስራን በቀላሉ እንድንሰራ ያግዙናል። አሁን እንጨት ለምሳሌ በእጃችሁ እንደዚህ split ማድረግ አትችሉም። ስለዚህ እንደዚህ አይነት ማሽኖችን መጠቀም ትችላላችሁ። እንደዚሁም ደግሞ ለምሳሌ አትክልት መቆራረጥ ብትፈልጉ በእጃችሁ ከመቆራረጥ ይልቅ በእንደዚህ አይነት ቢላዋ በመጠቀም ስትቆራርጡ በቀላሉ በምትፈልጉት አይነት ቅርጽና መጠን በፍጥነት ማከናወን እንደምትችሉ ያሳያል ማለት ነው። ስለዚህ እነዚህ አይነት ነገሮች ደግሞ አካባቢያችሁ ላይ ምናልባት ለምሳሌ ሰዎች እንጨት በእጃቸው ሲሰብሩ ካያችሁ አሁን ይሄንን simple machine መጠቀም እንዲችሉ suggest ልታደርጓቸው ትችላላችሁ። ለምሳሌ ደግሞ ተሸክመው በትከሻቸው እየተሸከሙ ድንጋይ የሚያመላልሱ ከሆነ ደግሞ በቀላሉ እንደዚህ አይነት cart እያልን የምንጠራትን ወይም ደግሞ ካሬታ እያልን የምንጠራትን ነገር በማዘጋጀት ወይም በመስራት በቀላሉ ከቦታ ቦታ የተለያዩ እቃዎችን ማጓጓዝ እንደሚችሉ suggest ልታደርጓቸው ትችላላችሁ። ስለዚህ እነዚህ ነገሮች በየጊዜው ከምናያቸው ነገሮች ተነስተን መመለስ የምንችላቸው ናቸው የሚሆኑት። አሁን እስኪ ደግሞ ይህንን ጥያቄ መልሱ። አሁን ኃይል መቀየር ብትፈልጉ አቅጣጫውን እንዴት መቀየር ትችላላችሁ? How can we change the directions of force። አሁን የኃይልን አቅጣጫ እንዴት መቀየር እንችላለን? ያ ማለት ለምሳሌ እኔ አሁን apply ማድረግ የምፈልገው ወደ ታች መጎተት ሊሆን ይችላል። ከዛ ደግሞ object ኡ ደግሞ ወደ ላይ እንዲሄድልኝ ልፈልግ እችላለሁ። ስለዚህ እንዴት ነው ይህንን አቅጣጫ መቀየር የምንችለው? ከዛ በተጨማሪ ደግሞ is it possible to multiply energy? ስለዚህ ጉልበት ወይም ደግሞ energy እያልን የምንጠራውን ነገር ማባዛት እንችላለን ወይም ደግሞ መጨመር እንችላለን አንድ system ላይ። ከዚህ በተጨማሪ ደግሞ ሶስተኛ ጥያቄ how can we multiply a force or speed? ስለዚህ ኃይልን ወይም ደግሞ ፍጥነትን እንዴት ነው መጨመር የምንችለው ወይም ደግሞ እንዲበዛልን ማድረግ የምንችለው እንዴት ነው? ያ ማለት እኔ ትንሽ ኃይል apply አድርጌ ወይም ተግብሬ ከዛ ትልቅ effect እንዲኖረው ወይም ደግሞ ትልቅ load ማንሳት እንዲችል እንዴት ማድረግ እንችላለን? ከዛ በተጨማሪ ደግሞ እኔ የተወሰነ ፍጥነት ብቻ በመሄድ አንድን object ከዛ በበለጠ ፍጥነት እኔ apply ካደረግኩበት ወይም ደግሞ ከኔ ፍጥነት በበለጠ ያ object እንዴት ነው speed ኡን ጨምሮ እንዲሄድ ማድረግ የምንችለው? አሁን እነዚህ ነገሮች እንግዲህ ከዚህ በፊት መጽሐፍ ስታነቡ ወይም ደግሞ ቪዲዮ ስታዩ ያያችኋቸው ነገሮች ካሉ ጥሩ፣ ካልሆነ ግን እነዚህን just በውስጣችሁ ያዟቸውና አሁን ቀጣይ የምሰራላችሁ part ላይ በደንብ አድርገን እናያቸዋለን። አሁን እንግዲህ the purpose of simple machine is to make mechanical work easier። አሁን mechanical work ን ወይም ደግሞ ያለን የ mechanical ስራ ማቅለል ነው ብለናል። እንዴት ነው ይህንን mechanical ስራ የሚያቀሉልን የሚለውን ነገር ስናይ አንደኛው ምንድን ነው? አንደኛው by changing the directions of force። ስለዚህ የኃይልን አቅጣጫ በመቀየር ነው። የኃይልን አቅጣጫ በመቀየር ስንል ለምሳሌ አሁን እዚህ ጋር ለዚህ በጣም ቀላል ምሳሌ የሚሆንልን ባንዲራ እንውሰድ። ባንዲራ እንግዲህ በምንሰቅልበትና በምናወርድበት ጊዜ ይህንን ተመልክቷል። ለምሳሌ ባንዲራውን መስቀል ስንፈልግ እንደምናደርገው effort ወደ ታች ነው apply የምናደርገው። ስለዚህ እኛው ልክ ወደ ታች ስንጎትት በምታዩት መልኩ ባንዲራው ወደ ላይ ይወጣል። ባንዲራው በዚህ ጊዜ load ነው። እኛ ደግሞ የምንተገብረው ኃይል ደግሞ effort ነው። እኛ ያስገባነው ወይም ደግሞ የጨመርነውን ኃይል effort ስንለው ከዛ ይህንን በ simple machine አማካኝነት አድርገን ደግሞ ይህንን ኃይል ስንቀይረው ደግሞ የሚያሳየን ምን ይሆናል ማለት ነው? ይሄ ደግሞ load ይሆናል። ስለዚህ በአጭሩ pulley አሁን እዚህ ጋር ካያችኋቸው በከራ አለው ከላይና ከታች እዚህ ጋር ካያችሁ። ስለዚህ በከራን በመጠቀም የኃይልን አቅጣጫ መቀየር እንችላለን። እኛ ወደ ታች ስንስብ object ኡ ወደ ላይ እንዲንቀሳቀስ አደረግነው ማለት ነው። አያችሁት? ስለዚህ ይህንን ማሰብ እንችላለን። ስለዚህ effort ምንድን ነው የሚለውን እዚህ ጋር define ሲደረግ effort ማለት the force applied to a machine or the force you exerted on a machine። ስለዚህ እኛ ማሽኑ ላይ apply የምናደርገው ወይም exert የምናደርገው ወይም የምንተገብረው ኃይል effort ይባላል። ስለዚህ ብዙ ጊዜ በ E በ capital E represent እናደርገዋለን። ከዛ load ደግሞ load እያልን የምንጠራው ወይም ጭነት እንለዋለን። The force exerted by the machine። አሁን ደግሞ በማሽኑ አማካኝነት እኛ ማሽኑ ላይ apply ስናደርግ ማሽኑ ይሄድና የምንፈልገው object ላይ apply የሚያደርገው ደግሞ ኃይል አለ። ያንን ኃይል load እንለዋለን። ስለዚህ ይህንን ደግሞ ቀጣይም በደንብ በምናይበት ጊዜ እንግዲህ ብዙ ነገሮችን መረዳት ትችላላችሁ። አሁን በዚህ case እንግዲህ እንደነገርኳችሁ እኛ apply ያደረግነው pulley ው ላይ ነበር። ከዛ pulley ው ደግሞ ባንዲራው ላይ ኃይል apply አድርጓል ማለት ነው። ስለዚህ ባንዲራው ላይ apply የተደረገው load ይሆናል። እኛ ደግሞ pulley ወይም ደግሞ ገመዱን በመያዝ apply ያደረግነው ደግሞ እሱ effort ይባላል ማለት ነው። ስለዚህ እነዚህን ሁለት concept ኦች ያዙ። ከዛ ሌሎችም ስላሉ ደግሞ እነሱን እናያለን። ሁለተኛው ደግሞ simple machine ከ simple machine purpose ወይም ደግሞ አንደኛው አገልግሎታቸው ከሆነ ውስጥ ምን ያደርጉልናል? By changing the distance of effort። ያ ማለት የ effort ወይም ደግሞ እኛ apply የምናደርግበትን የኃይል መጠን የኃይል ርቀት በመቀየር ከፍተኛ የሆነ ጥቅም ይሰጡናል። በዚህ ጊዜ to multiply speed or distance፣ አሁን speed ን ወይም distance ን multiply ማድረግ እንችላለን። አሁን እንዴት multiply እንደምናደርግ ላሳያችሁ። አሁን እንግዲህ አንድ የቤት ጣራ ላይ የተቀመጠ አንድ ሰው አለ። እዛ ጣራ ላይ ደግሞ የሆነ እቃ ማቀበል እንፈልጋለን ለሰውየው። እኛ መሬት ላይ ነን ያለነው። ስለዚህ ልክ እንደዚህ አይነት ነገር ወይም lever እያልን የምንጠቀመውን ነገር በመጠቀም እዚህ ጋር ማስደገፊያ ከሰራንለት በኋላ ሰውየው ጋር እንዲደርስ ፈለግን። አሁን እኛ ታች ነው ያለነው። አሁን በትንሽ ርቀት አሁን እንግዲህ ካያችሁት በ effort ኡ እኛ apply በምናደርገው ኃይልና በድጋፉ መካከል ያለችዋ ርቀት ትንሽ ነች። ስለዚህ ምን ማድረግ እንችላለን? ከዚህ ልክ እንደዚህ ለሰውየው ልናቀብል ወደ ላይ እንወስደዋለን። አሁን በዚህ ጊዜ ምን ሆነ ማለት ነው? Effort ኡ የእኛ እጅ ወይም ደግሞ እኛ ወደ ታች የተጫነው ለምሳሌ 1 ሜትር ቢሆን የተንቀሳቀስነው ወደ ታች load ኡን ምን ያክል ከፍ ማድረግ ቻለን? 3 ሜትር ያክል ከፍ ማድረግ ቻለን። ያ ማለት ከፍተኛ የሆነ ርቀት ነው። 3 እጥፍ ማባዛት ቻልኩኝ ማለት ነው distance ኡን። 3 እጥፍ distance ኡ ሲባዛ በተጨማሪም ደግሞ speed ኡም አብሮ ተባዝቷል። ምክንያቱም 3 ሜትር ለምሳሌ አሁን በ1 ሰከንድ ቢሆን ልጅየው ጋር ማድረስ የቻልኩት እቃውን የመጀመሪያው 1 ሜትር ነበረ። ስለዚህ አንድ ሲካፈል ለአንድ 1 meter per second ይሆናል። ስለዚህ የ effort ኡ speed 1 meter per second ነበር። የ load ኡስ ምን ያክል ሆነ? 3 ሜትር ስለተጓዘ በአንድ ሰከንድ ውስጥ 3 meter per second ሆነ ማለት ነው። ስለዚህ የ speed ወይም ደግሞ የ distance multiplication አገኘሁ ማለት ነው። ስለዚህ speed ኡን ወይም ደግሞ distance ኡን multiply ማድረግ ቻልን የሚለውን concept በቀጥታ ይነግረናል። ነገር ግን እዚህ ጋር ካያችሁት አሁን effort ኡ በጣም ጨምሮብኛል። ምክንያቱም እንደዚህ አይነት concept በምንሰራበት ጊዜ አሁን effort ኡ እንግዲህ 120 ኒውተን ነው። ለልጁ ግን ለማቀበል የ load ኡን ካያችሁት ደግሞ 40 ኒውተን ነው የነበረው። ስለዚህ 40 ኒውተንን ለማንሳት 120 ኒውተን ያክል effort apply አድርጌያለሁ። ከፍተኛ የሆነ ኃይል apply አድርጌያለሁ። ግን ምን ስላገኘሁ ነው እንደዚህ የሆነልኝ? Distance ኡ ፍጥነቱ ግን መጨመር ችያለሁ ማለት ነው። ስለዚህ simple ማሽኖች ለምሳሌ effort ኣቸው በጣም ከጨመረብን ምን ይጠቅመናል? Effort ኣቸው በጣም ከጨመረ distance ኡን ወይም speed ኡን ማባዛት እንደምንችል ያሳዩናል ማለት ነው። ስለዚህ ይሄ ቆንጆ example መሆን ይችላል። ሌላኛው ደግሞ changing the strength of a force። አሁን changing the strength of a force ሲል ያስገባነው ወይም ደግሞ የእኛን effort በከፍተኛ ሁኔታ multiply የሚያደርግልን case ይኖራል። ያ ማለት to multiply force ነው የሚለን። ለምሳሌ አሁን ሚስማር እንደዚህ እንጨት ላይ የተመታ ሚስማር በእጃችሁ ለመንቀል ሞክራችሁ ታውቃላችሁ? ልክ በዛ ጊዜ ከባድ ነው የሚሆነው። ምክንያቱም በከፍተኛ ሁኔታ ትልቅ load ስለሚፈልግ እሱን በእጃችን መንቀል አንችልም። ስለዚህ ምንድነው የምናደርገው? Crowbar ወይም ደግሞ ልክ እንደዚህ አይነት መንቀያ እንጠቀምና በቀላሉ መንቀል እንችላለን። በትንሽ effort ትልቅ load መስራት ወይም ደግሞ መንቀል እንድንችል ያደርገናል። ስለዚህ በእጃችን apply የምናደርገው ትንሽ effort ነበር። ነገር ግን ይሄ crowbar የምንለው ከፍተኛ የሆነ effort ኡን አባዝቶ ትልቁን load እንድንነቅል ያደርገናል ማለት ነው። ስለዚህ በዚህ ጊዜ force ኡን multiply አድርጎልናል ብለን መጥቀስ እንችላለን። ሌላኛው ደግሞ bottle opener ነው። ያ ማለት እንግዲህ ለምሳሌ የተለያየ ለስላሳ ሊሆን ይችላል or something ስትከፍቱ በመክፈቻ እና በእጃችሁ ለመክፈት ያለው ልዩነት ታውቁታላችሁ። በእጃችን ለመክፈት በጣም አደገኛ ነው የሚሆነው ወይም የማይቻል ነው የሚሆነው። ስለዚህ እጃችን ልክ እንደዚህ አድርገን ራቅ አድርገን መክፈቻውን ከያዝን በኋላ በቀላሉ ኮርኪውን እንደዚህ መንቀል እንችላለን። ስለዚህ ይሄ ምንድነው ማለት ነው? እኛ የምንተገብራትን ትንሿን ኃይል እነዚህ አይነት simple ማሽኖች አሁን በዚህ case bottle opener ኡ ማለት ነው የመክፈቻው በደንብ አባዝቶ load ኡን በቀላሉ መንቀል እንድንችል ወይም ደግሞ load ኡን ማንሳት እንድንችል የሚያስችሉን አይነት ማሽኖች ናቸው የሚሆኑት ማለት ነው። ስለዚህ purpose of simple machines ከምንላቸው ሶስተኛው changing the strength of the force ወይም ደግሞ effort ኡን ያባዛልናል የሚለው ጥሩ ምሳሌ መሆን እንደሚችል ያሳየናል ማለት ነው። ስለዚህ simple machines make mechanical work easier, but they do not lessen the work done። ይሄ በጣም ጥሩ concept ነው። Simple machines እያልን የምንጠራቸው ነገሮች የምንሰራውን mechanical ስራ ያቀሉልናል እንጂ ምን አያደርጉትም? Do not lessen the work done፣ የሚሰራውን ስራ ግን አያሳንሱትም ማለት ነው። ያ ማለት መሰራት ያለበት ለምሳሌ አሁን ማንሳት የምንፈልገው load 40 ኒውተን ቢሆን ይህንን 40 ኒውተን አንቀንሰውም። 40 ኒውተን የሚያክል ለምሳሌ የሚመዝን ድንጋይ ማንሳት ብንፈልግ ድንጋዩን አንሰብረውም ወይም አናጠፋውም፣ mass ኡ አይጠፋም። ነገር ግን ምን ማድረግ እንችላለን? እኛ apply የምናደርገውን force ግን መቀነስ እንችላለን ማለት ነው። ስለዚህ force ኣችንን ይቀንሱልናል፣ ግን የሚሰራው ስራ ግን ሁልጊዜም ቢሆን ያው 40 ኒውተን ከሆነ 40 ኒውተንን ማንሳት ይኖርባችኋል ማለት ነው። ሁለተኛው concept ደግሞ if distance is gained, then the strength of the force lessen። አሁን እንግዲህ distance ካገኘን ወይም ደግሞ ርቀቱ እየጨመረ ከመጣ effort apply የምናደርግበት በቀላሉ ምን ማድረግ እንችላለን ማለት ነው? Effort ኣችንን መቀነስ እንችላለን። በትንሽ effort ትልቅ load ማንሳት እንችላለን። ይሄ ግልጽ እንዲሆንላችሁ ይህንን ምሳሌ እኔ አሁን እንግዲህ ይሄ እንደምታዩት load ኡ 40 ኒውተን ነው። ይህንን 40 ኒውተን ማንሳት እንፈልጋለን። እንግዲህ መሀል ላይ እንደምታዩት እንደ ድንጋይ ነገር አስቀምጠን ይህን fulcrum እንለዋለን። Lever የሚለው ላይ ቪዲዮ ላይ በደንብ አድርጌ ስላብራራሁላችሁ እዛ ላይ ማየት ትችላላችሁ። ነገር ግን በአጭሩ ምንድነው ይሄ effort ከሆነ ከዛ ይሄኛው load ከሆነ እንደዚህ ለማንሳት ለምሳሌ ድንጋይ አድርጋ እንደዚህ አይነት ነገር አንስታችሁ የምታውቁ ከሆነ በበረንኪሎ ወይም በብረት ነገር ፈንቅላችሁ የምታውቁ ከሆነ እንደዚህ ስትፈነቅሉ ከስር የምታደርጉት ታኮ ይሄ fulcrum ነው የሚባለው። ስለዚህ ከዚህ ከ fulcrum ኡ ወይም ደግሞ ከታኮው እስከ load ኡ ያለው distance ትንሽ ከሆነ አሁን በዚህ case እንግዲህ 1 ሜትር ነው ከዚህ እስከዚህ ያለው የምታዩት። Effort ኡን apply ያደረግኩት ደግሞ 2 ሜትር ነው። ያ ማለት የ effort ኡ ወይም ደግሞ እኛ apply የምናደርገውን ኃይል ርቀቱ እየጨመረ እየጨመረ በመጣ ቁጥር በትንሽዬ ኃይል ትልቅ load ማንሳት እንችላለን። አሁን እዚህ ጋር ብታዩት 2 ሜትር ርቀት ላይ የሚቀመጥ ከሆነ effort ኣችን 20 ኒውተን ነው። በ20 ኒውተን ስንት ኒውተን የሚመዝነውን አነሳን ነው? 40 ኒውተን የሚመዝነው ድንጋይ በቀላሉ አነሳን ማለት ነው። ስለዚህ ይሄ ልክ ርቀት ባገኘን ቁጥር ምን ይቀንስልናል ማለት ነው? Force ኡ ወይም ደግሞ effort ኡ እየቀነሰልን ይመጣል። ሌላኛውስ ምን ይለናል? If strength is gained፣ ያ ማለት ደግሞ ኃይል ደግሞ የምናገኝ ከሆነ the distance a force travels lessen። ስለዚህ effort የምታገኙ ከሆነ ደግሞ የሚጓዘው የርቀት መጠኑ ደግሞ እየቀነሰ ይመጣል። ለምሳሌ አሁን እዚህ ይህንን ብታዩት አሁን effort ኡን እዚህ ጋር ብታደርጓት እና ይህንን object ብናነሳው እዩት። አሁን እዚህ ጋር ነው ያለው ታኮ። Load ኡ ስንት ነው? 40 ኒውተን ነው። 40 ኒውተን load አሁን አይቀነስልንም፣ ወይም ይሄ work done ኡ አይቀነስም። ሁልጊዜም ያው ተመሳሳይ ነው የሚሆነው። የኛ effort ምን ሆኗል? እንደምታዩት 80 ኒውተን፣ ከ40 ኒውተን እጥፍ የሆነ ያክል ኃይል ነው apply ያደረግንበት። ግን ምን advantage አለው? Advantage ኡ ምንድን ነው? Effort ኡ የሚንቀሳቀሰው ወይም እጃችን የሚንቀሳቀስበት ርቀት ትንሽዬ ነች። እዩት አሁን እጃችን ነው የተንቀሳቀሰችው ከዚህ እስከዚች ነው። እችን አያችኋት? በአረንጓዴ የሰራ ነው። Load ኡ ደግሞ ከዚህ እስከዚህ ነው የተንቀሳቀሰው። አሁን ይህንን በቁጥር ብታስቀምጡት load ኡ የተንቀሳቀሰው 10 ሴንቲሜትር ነው። ከዛ እጃችን ወይም ደግሞ effort ኡ የተንቀሳቀሰው ደግሞ 5 ሴንቲሜትር ነው። አያችሁት? በግማሽ ሴንቲሜትር ነው። ርቀቷ ትንሽ ከሆነች፣ እኔ ማንቀሳቀስ የፈለግኩት ርቀት በጣም ትንሽዬ ከሆነች ትልቅ effort ያስፈልገኛል ያንን load ለማንሳት ማለት ነው። ስለዚህ እንደዚህ አይነት ነገሮችን የሚወስድልን ስለሚሆን በዚህ ጊዜ አሁን እንደዚህ አይነት ነገሮችን speed multiplier እያልን እንጠራቸዋለን ማለት ነው። ሌላኛው ደግሞ አሁን ሶስተኛው concept simple machines acts as force or speed multiplier። አሁን የመጀመሪያው force multiplier ከሆነ effort ኡን በጣም ስለሚቀንስልን effort በትንሽ effort መስራት ስለምችል force ኡን multiply አድርጎልኛል ማለት ነው። ወይም ደግሞ እኔ የምጠቀመውን ኃይል አብዝቶ load ኡን እንዲያነሳ አድርጎልኛል። ያ ማለት እኔ እንግዲህ 20 ኒውተንን ተጠቅሜ ስንት እንዳነሳ አደረገኝ? 40 ኒውተን እንዳነሳ አድርጎኛል። Speed multiplier በሚሆንበት ጊዜ ግን effort ኡ ይጨምርብኛል የኔ effort። ስለዚህ በዚህ ጊዜ ኃይሉን ማባዛት አይደለም የኔ ፍላጎት። የኔ ፍላጎት ምንድን ነው? Speed ኡን ወይም ደግሞ distance ኡን ማብዛት ነው። አሁን ካያችሁት እንግዲህ የኔ እጅ ወይም effort ኡ 5 ሴንቲሜትር በሰከንድ የሚሄድ ከሆነ load ኡ ስንት ነው የሚሄደው? 10 ሴንቲሜትር በሰከንድ ይሄዳል። አያችሁት? Speed ኡ ይጨምራል ማለት ነው። ስለዚህ የ load ኡ speed ይጨምራል። ስለዚህ speed ን multiply አደረገልኝ ማለት ነው። የኔ አምስት ነበረ፣ አምስትን ሁለት እጥፍ አድርጎ ማባዛት ቻለ ማለት ነው። ስለዚህ simple machine force multiplier መሆን ይችላል፣ speed multiplier መሆን ይችላል። ግን ሁለቱንም አንድ ላይ መሆን ግን አይችልም። ይህንን በደንብ አድርጋችሁ እዩት። ምክንያቱም በትንሽ force፣ ትንሽ force ም ተጠቅሜ ከዛ ደግሞ በትንሽ distance ደግሞ ከፍተኛ የሆነ distance ወይም በትንሽ ፍጥነት ከፍተኛ የሆነ ፍጥነት እንዲያመጣልኝ ማድረግ አልችልም። የግድ አንዱን መሰዋት ይኖርባችኋል። ስለዚህ የምታገኙት ወይ force ን ነው multiply የምታደርጉት ወይ ደግሞ speed ነው multiply የምታደርጉት ማለት ነው። ስለዚህ እንደየ purpose ኡ እንደየምትፈልጉት ስራ እነዚህ ልንጠቀማቸው እንችላለን። ይህን እንደነገርኳችሁ እንግዲህ levers ላይ የሚለው ላይ ብታዩት በደንብ አድርጌ ስለሰራሁላችሁ እሱ ላይ ብዙ ነገር ታገኛላችሁ። ሌላኛው simple machines need energy or power source to work። አሁን እንግዲህ simple machine ዝም ብሎ አይሰሩም አይደለ? ለምሳሌ እንግዲህ የሚስማር መንቀያ ብትወስዱ፣ ይሄን crowbar የምንለውን ብትወስዱ ዝም ብሎ ሚስማር ይነቅላል እንዴ ቁጭ ብታደርጉት እዚያ ላይ? ስለዚህ የእናንተን ኃይል መጠቀም ይኖርባችኋል። እናንተ ኃይል መሳብ ይኖርባችኋል። ስለዚህ simple ማሽኖች የዞሮ ዞሮ የጉልበት ወይም ደግሞ የአቅም ምንጭ ይፈልጋሉ ማለት ነው ስራ ለመስራት። Example, force by pushing or pulling። ለምሳሌ አሁን እኛ በመግፋት ወይም ደግሞ በመሳብ ሊሆን ይችላል። ከዛ በተጨማሪ ደግሞ gasoline ወይም ደግሞ ነዳጅ በመጠቀም ሊሆን ይችላል። Electricity በመጠቀም ሊሆን ይችላል። እነዚህ simple ማሽኖች መስራት እንዲችሉ ማድረግ እንችላለን። ለምሳሌ አሁን cart ብታዩ፣ እንደዚህ ጋሪ ለምሳሌ ብታዩ፣ ጋሪ ሰውየው በዚህ ጊዜ እየገፋ ነው። ስለዚህ መግፋት ይችላል፣ pushing ሊሆን ይችላል። ይሄኛውን ደግሞ ካያችሁት ደግሞ ልክ ጋሪውን የሚጎትት ከሆነ ደግሞ pulling ወይም በመጎተት ሊሆን ይችላል። ሌላኛው ደግሞ እንደምታዩት ለምሳሌ gasoline ወይም ነዳጅ በመጠቀም ሊሆን ይችላል። አንዱ ለምሳሌ ጀነሬተር ነው። ስለዚህ ከጀነሬተር ለምሳሌ ተጠቅመን ሞተር ቢኖረን እና ልክ እንደዚህ አሁን ለምሳሌ ሞተሩ pulley ውን በዚህ መልኩ እዚህ ጋር ራሱ ላይ ገመዱን እየጠቀለለ load እንዲያነሳልን ከፈለግን እዚህ ጋር ማሽኑ apply የሚያደርገው ወይም ሞተሩ apply የሚያደርገው effort ነው። ከዛ object ኡ ደግሞ ወደ ላይ እና ወደ ታች የሚለው ደግሞ load ነው ወይም ደግሞ ጭነት ነው። ስለዚህ ይሄ ሞተር ግን source ከየት ሊያገኝ ይችላል? አንደኛው ከ gasoline ሊያገኝ ይችላል ወይም ከነዳጅ ልክ በጀነሬተር አማካኝነት። ሌላኛው ደግሞ በቀጥታ ከ electric power source ኦች ደግሞ በቀጥታ እንደዚህ የኤሌክትሪክ ጉልበት ሊያገኝ ይችላል። እነዚህ ነገሮች በሙሉ ምንድን ናቸው ማለት ነው? All of these are input forces። ስለዚህ እነዚህ ሁሉ እኛ apply የምናደርጋቸው ወይም ወደ ማሽኑ ገቢ የሚሆኑ የኃይል አይነቶች ናቸው ማለት ነው። አሁን እንግዲህ ከ simple machine ጋር ስንሰራ ደግሞ በጣም basic ከሆነው ነገር ውስጥ work input እና work output፣ ያ ማለት የሰራነው ስራና ከዛ እኛ በዛ ስራ አማካኝነት ደግሞ ያገኘነው የስራ መጠን ወይም ደግሞ output ኡ ምንድን ነው የሚለውን የምናይበትን part አሳያችኋለሁ። አሁን inclined plane ን እንውሰድና ይህንን እናድርግ። አሁን እንግዲህ አንድ ልጅ እንደምታዩት ከዚህ ተነሳና በ inclined plane ኑ አማካኝነት ይህንን load ከላይ ጫነው። ስለዚህ ይህንን ሲጭን እንግዲህ ካያችሁት ከዚህ እስከዚህ ያለውን load distance ብለነዋል። Load ኡ የተነሳው ከምድር ወይም ከመሬት ተነስቶ እላይ ነው መቀመጥ የፈለገው። ከዚህ ይሄኛውን ደግሞ effort distance እንለዋለን። ልጁ እየገፋ የሄደበት ወይም ደግሞ input force ጨምሮ ይዞበት የሄደውን effort distance እንለዋለን። ስለዚህ እነዚህን እንጠቀምና ለምሳሌ በቁጥር ብንገልጻቸው የበለጠ ጥሩ ስለሚሆን አሁን object ኡ ላይ apply ያደረገው፣ ልጁ apply ያደረገው effort E 40 ኒውተን ቢሆን እንዲሁም ደግሞ load ኡ የ object ኡ ክብደት ደግሞ በዚህ ጊዜ 100 ኒውተን ቢሆን፣ ለምሳሌ የሚያስፈልገው 100 ኒውተን ቢሆን፣ ልክ እንደምታዩት load ኡ 100 ኒውተን ቢሆን አሁን በ40 ኒውተን ማንቀሳቀስ ቻለ ማለት ነው። በትንሽ ኃይል ማንቀሳቀስ እንደቻለ ግልጽ ነው እዚህ ጋር። ስለዚህ effort distance ኡ በዚህ ጊዜ እንደምታዩት ረጅም ነው የሚሆነው አይደል? ይሄኛው ይረዝማል ከዚህ ከ vertical ኡ። ለምሳሌ effort distance ኡ 5 ሜትር ቢሆንና ከዛ load distance ኡ የመኪናው height ደግሞ ከዚህ እስከዚህ ላይ የተጫነበት ቦታ ደግሞ ብታዩት 2 ሜትር ቢመጣ እዚህ ጋር የትኛው work input ነው የትኛው work output ነው የሚለውን በደንብ አድርገን ማየት እንችላለን። Work input የምንለው በአጭሩ ምንድን ነው የምናደርገው? Effort ኡንና ያወጣነውን effort ና የተጓዝነውን ርቀት ማባዛት ነው። ሁለቱን effort ኡ የተጓዘበትን ርቀት። ስለዚህ effort times distance moved by effort። ስለዚህ በ effort ወይም ደግሞ በ input force አሁን በዚህ ጊዜ ልጁ አለ እየገፋ ሄደው ልጁ ከዚህ እስከዚህ ደግሞ ሄደው 5 ሜትር አይደለ? 5 ሜትርን ልጁ ደግሞ apply ያደረገው 40 ኒውተን አልነበረ? እሱን ማለት ነው apply የምናደርገው። ስለዚህ work input አሁን በዚህ ጊዜ ምን ይሆናል ማለት ነው? 40 ኒውተን እና 5 ሜትርን ብታባዙት 200 ኒውተን ሜትር ወይም 200 ጁል ይሆናል። ይሄ work input ነው። ከዛ work output ን እኔ work output የምንለው ደግሞ መጨረሻ ላይ ያገኘነው ምንድን ነው? Load ነው አይደል? Load ኡን ያንቀሳቀስነው። Load ኡን ያንቀሳቀስነውን የ load መጠንና load ኡ የተንቀሳቀሰውን ርቀት ሁለቱን ብታባዙ ምን ይሆናል ማለት ነው? Work output ይሆናል። ይሄ በጣም ቀላል ነው። ስለዚህ input ከሆነ effort ና effort ኡ የተንቀሳቀሰውን ርቀት፣ output ኡን ከሆነ ደግሞ የምንፈልገው load ኡንና load ኡ የተንቀሳቀሰውን ርቀት ሁለቱን ማባዛት ነው። ስለዚህ load times distance moved by load ብለን እናስቀምጣለን። በዚህ ጊዜ load ኡ 100 ኒውተን ነበረ። ስለዚህ 100 ኒውተን ሲባዛ በ2 ሜትር እናደርገዋለን። ከዛ 200 ኒውተን ሜትር ወይም 200 ጁል መጣ።
አሁን ምን ሆነ ማለት ነው? ሁለቱም እኩል ሆነ። Work input እና work output እኩል ሆኑ ማለት ነው። ስለዚህ the input and the output, that means the total amount of energy always remain the same። ስለዚህ ሙሉ ያስገባነው energy ከሚወጣው energy ጋር ተመሳሳይነት አለው ወይም ደግሞ እኩል ይሆናሉ የሚለውን concept መያዝ ይኖርብናል። ሌላኛው ደግሞ ስለ simple machine ባሰብን ቁጥር simple machines are energy transferring device። ስለዚህ simple machine እያልን የምንጠራቸው ነገሮች ጉልበት ማስተላለፊያ ማሽኖች ወይም ደግሞ devices ናቸው ማለት ነው። ያ ማለት እንግዲህ actually machines do not create energy or change one form of energy into another። አሁን እዚህ ጋር ካያችሁት እንግዲህ ማሽኖች፣ እነዚህ simple ማሽኖች ተጨማሪ energy ወይም ጉልበት የሚፈጥሩ አይደሉም። ይህን በደንብ አድርጋችሁ ያዙ። ስለዚህ እነዚህ simple machines do not create energy፣ energy አይፈጥሩም። እነሱ ምንድነው የሚያደርጉት? Simply transfer ብቻ ነው የሚያደርጉት። ከዛ በተጨማሪ ደግሞ ምን አያደርጉም? They cannot change ምን one form of energy into another። አንድ የ energy አይነትን ወደ ሌላ የ energy አይነት የሚቀይሩም አይደሉም። ለምሳሌ የኤሌክትሪክን ጉልበት ወደ mechanical ጉልበት ወይም የኤሌክትሪክን ጉልበት ወደ ኬሚካል ጉልበት የሚቀይሩ ሳይሆኑ mechanical ጉልበትን ከአንድ mechanical ጉልበት ወደ ሌላኛው mechanical ጉልበት transfer የሚያደርጉ ወይም የሚያዘዋውሩ ናቸው እንጂ ከአንዱ form ወደ ሌላኛ የ energy form የሚቀይሩም አለመሆናቸውን ማወቅ ይገባናል። They simply transfer mechanical energy involving a small force። ስለዚህ በትንሽ ኃይል በመጠቀም ምን ይለናል? Into mechanical energy involving a large force። ስለዚህ ከአንዱ mechanical energy፣ ያ ማለት ትንሽ force ከሚፈልገው ወደ ትልቅ force ወደሚፈልገው የሚያዘዋውሩ ወይም የሚያቀያይሩ ናቸው። ያ ማለት በትንሽ effort ትልቅ load የሚያነሱ ወይም ደግሞ በትንሽ distance ትልቅ distance ወይም ደግሞ በትንሽ speed ትልቅ speed እንዲመጣ የሚያደርጉ የማሽን አይነቶች ናቸው እንጂ ከአንድ form of energy ወደ ሌላ፣ እንዳልኳችሁ ከኬሚካል ወደ electrical፣ ከ electrical ወደ mechanical or ምናምን መቀየር የሚችሉ አይደሉም። Simply mechanical energy ነው። ያንን mechanical energy ግን አንደኛው ለምሳሌ ትንሽ effort የሚፈልግ ከሆነ በትንሽ effort ወይም በትንሽ ጥረት ትልቅ ጭነት ወይም ደግሞ ትልቅ load ያለውን object ማንቀሳቀስ እንድንችል የሚያስችሉ የማሽን አይነቶች ናቸው የሚለውን በደንብ ማየት ይኖርብናል። ለምሳሌ አሁን እዚህ ጋር ብታዩት እንግዲህ ይህን crowbar በመጠቀም አሁን የትልቅ ድንጋይ ቢኖር በቀላሉ እንደዚህ መፈንቀል እንችላለን። ስለዚህ በረንኪሎ የምንለው ወይም ደግሞ መፈንቀያ በመጠቀም በቀላሉ እንደዚህ ልንፈነቅል እንችላለን። በትንሽ ኃይል ትልቅ ጭነት ያለውን object በቀላሉ ማንቀሳቀስ እንድንችል የሚያግዙን አይነት የማሽን አይነቶች መሆናቸውን መረዳት ይኖርባችኋል። ሌላኛው activity 5.3 ምን እንደሚል እንይ። Activity 5.3: Does a machine multiply a force and a distance at the same time? ይሄ በጣም ጥሩ ጥያቄ ነው። እንግዲህ simple ማሽኖች አሁን force multiply እንደሚያደርጉ አይተናል። Distance ን multiply እንደሚያደርጉ አይተናል። ሁለቱንም ግን simultaneously ማድረግ ይችላሉ ወይ? አንድ simple machine force ኡንም አባዝቶልኝ distance ኡንም አባዝቶልኝ መስራት ይችላሉ ወይ ነው የሚለው። ይሄ ምን ይመስላችኋል? አሁን ይሄ እንግዲህ no ነው መልሱ። ምክንያቱም simple ማሽኖች የግድ አንዱን sacrifice ማድረግ አለባቸው ወይም አንደኛውን ብቻ ነው ማድረግ የሚችሉት። Effort ኡን የማባዛ ከሆነ የግድ ብዙ ርቀት መጓዝ ይኖርብኛል። ከዛ ደግሞ distance ኡን ማብዛት ወይም speed ኡን ማብዛት ከፈለግኩኝ ደግሞ የግድ ከፍተኛ ከጭነቱ በላይ የሆነ effort ወይም input force መተግበር ይኖርብኛል። ስለዚህ መልሳችን no ይሆናል። ማሽን ካኖት መልቲፕላይ ቦዝ ፎርስ ኤንድ ዲስታንስ አት ዘ ሴም ታይም። This is because of the principles of conservation of energy። ምክንያቱም conservation of energy፣ energy input ኡ እና work output ኡ ተመሳሳይ መሆን ስላለበት ነው። Which stated that the work input must equal to the work output። ስለዚህ input work ኡና output work ኡ ሁለቱም እኩል መሆን ስለሚኖርባቸው እና conservation of energy ወይም ደግሞ የጉልበት ጥበቃ የሚለውም ህግ ስላለ በዛ አማካኝነት በ reality ወይም ደግሞ በ real world ላይ እነዚህን ሁለቱን በተመሳሳይ መልኩ ማባዛት የሚችሉ simple ማሽኖች የሉም ብለን መደምደም እንችላለን። አሁን ደግሞ የትኛው force multiplier ነው፣ የትኛው ደግሞ speed ወይም distance multiplier ናቸው የሚሉትን የተወሰኑትን እንይ። In an inclined plane, a small effort is used to lift the heavy load። ስለዚህ ቅድም እንዳልኳችሁ እንግዲህ ለምሳሌ 100 ኒውተን load ያለውን ወይም ጭነት ያለውን object 40 ኒውተን effort ብቻ በመጠቀም ማንቀሳቀስ እንችላለን። So በዚህ case ምን እንለዋለን ማለት ነው? It's a force multiplier። ስለዚህ በዚህ ጊዜ ኃይሉን multiply ያደረገልን ማለት ነው። የወሰድናትን እኛ በትንሽ effort ትልቅ load እንድናነሳ አስቻለን የሚለውን መውሰድ እንችላለን። ከዚህ በተጨማሪ ደግሞ pulley አሁን ለምሳሌ ይህን ብታዩት እንግዲህ ከጉድጓድ ውስጥ በ pulley አማካኝነት በመጠቀም ውሃ እያወጣ ነው ያለው። ስለዚህ አሁን ይህንን ብታዩት እንግዲህ እዚህ ጋር ካያችሁት Load ኡ 30 ኒውተን ወደ ላይ ነው አሁን እየወጣ ያለው። Effort ኡን ደግሞ ወደ ታች ነው apply እያደረግን ያለ ነው። Effort ኡም 30 ኒውተን ነው። አሁን በዚህ ጊዜ ካያችሁት load ኡም effort ኡም እኩል ነው። ስለዚህ ይሄ simple machine force ነው multiply ያደረገው ወይንስ ደግሞ speed ነው multiply ያደረገው? It's not። አሁን ሁለቱንም አይደለም ያደረገው። ምክንያቱም ካያችሁት speed ኡም ለምሳሌ አሁን ከዚህ እስከዚህ የወጣውን ያክል ይሄኛውም ወደ ታች ይወርዳል። ከዚህ እስከዚህ ለምሳሌ 1 ሜትር፣ sorry፣ 2 ሜትር ነው እዚህ ጋር ያስቀመጥነው። 2 ሜትር ወደ ታች ቢወርድ ይሄኛውም bucket ወይም ደግሞ የውሃ መያዣው እቃም 2 ሜትር ነው የሄደው። ስለዚህ distance ኡ ተመሳሳይ ነው። Distance ኡ ተመሳሳይ ከሆነ ደግሞ እንደምታዩት ፍጥነታቸውም ተመሳሳይ ነው የሚሆነው። ለምሳሌ አሁን 2 ሰከንድ ቢወስድበት ከዚህ እስከዚህ ለመድረስ ፍጥነቱ 1 ሜትር per second ይሆናል ማለት ነው። ስለዚህ ፍጥነቱም ተመሳሳይ ነው፣ distance ኡ ተመሳሳይ ነው። እንደዚሁም ደግሞ load ኡና effort ኡም ተመሳሳይ ከሆነ ስለዚህ ምንድን ነው ማለት ነው purpose ኡ የዚህ purpose ምንድን ነው ማለት ነው? The purpose of the pulley is to change direction፣ አቅጣጫ ነው የቀየርነው። ምክንያቱም እኛ ወደ ታች ስንስብ ውሃው ወደ ላይ እንዲወጣ አድርጎልናል ማለት ነው። ስለዚህ አቅጣጫ ለመቀየር ተጠቀምንበት ማለት ነው። ስለዚህ simple machine ሁል ጊዜ force እና speed ብቻ multiply ያደርጋሉ ማለት ሳይሆን አቅጣጫም ለመቀየር እንደሚያስፈልጉን አይተናል። ሌላኛው እስኪ bicycle ን እንይ። አሁን እንግዲህ በእግርና በ bicycle ከመሄድ የትኛውን የተሻለ የሚሆነው ወይም ደግሞ የተሻለ ፍጥነትና የተሻለ distance ቶሎ cover ማድረግ የምትችሉት የትኛው ነው? አሁን እኔ ለምሳሌ አሁን እንግዲህ አንዲት ልጅ ከታች በ bicycle እየሄደች ነው፣ ከላይ ደግሞ በእግሩ እየሄደ ነው። ላይ የሚወስድባቸውን time እዩ። ለምሳሌ ለ6 ሰከንድ ያክል ከተጓዙ በኋላ ካያችኋቸው ልጁ 12 ሜትር መጓዝ ቻለ፣ ልጅቷ ደግሞ 60 ሜትር መጓዝ ቻለች። አሁን እንግዲህ ሁለቱንም speed ብንሰራ የልጁ speed ምንድን ነው የሚሆነው? V is equals to የተጓዘው ርቀት 12 ሜትር ሲካፈል የወሰደበት ጊዜ 6 ሰከንድ። ስለዚህ 12 ለ6 ብታካፍሉት 2 ሜትር per second ይመጣል። የልጅቷን ብንሰራ ደግሞ የተጓዘችው ርቀት 60 ሜትር ሲካፈል time ኡ እኩል ነው 6 ሰከንድ። ስለዚህ 60 ለ6 ብታካፍሉ 10 ሜትር per second ይሆናል። አሁን ካያችሁ እንግዲህ ብስክሌቱ ምን ሆነ ማለት ነው? Speed ወይም ደግሞ distance multiplier ሆነ ማለት ነው። ስለዚህ ርቀቱን ልጅቷ ለምሳሌ ከልጁ ጋር እግሯን ያንቀሳቀሰችው መጠን እኩል ሊሆን ይችላል። ነገር ግን ብስክሌቱ ያንን ወደ ከፍተኛ ፍጥነትና ብዙ ርቀት እንድትሸፍን ስላደረጋት bicycle is called speed multiplier or distance multiplier ብለን መጥቀስ እንችላለን ማለት ነው። እዚህ ጋር ግን ማየት ያለባችሁ አሁን ብስክሌቱ simple machine ነው ወይ የሚለውን እኔ አይደለም፣ simple machine አይደለም። ምንድነው? Compound machine ነው። Compound machine የምንላቸው ከአንድ በላይ simple machine ውስጣቸው ላይ አካተው ሲይዙ ነው። Simple machine አንድ single የሆነ force ብቻ ተጠቅመን አንድ ስራ የሚሰሩ ናቸው። ወይ speed multiply ያደርጋሉ፣ ወይ distance multiply ያደርጋሉ፣ ወይ ደግሞ direction change ያደርጋሉ። በ simple ሁኔታ ማለት simple የሆኑ ማሽኖች ሆነው። Compound ከሆነ ግን ከአንድ በላይ simple ማሽኖችን በውስጣቸው ሊይዙ ይችላሉ። ለምሳሌ አሁን ይህም bicycle ኡን ብታዩት ከ simple ማሽኖች ውስጥ አሁን screw የምንለው አለ። እዚህ ጋር ካያችሁት የ screw ወይም ደግሞ ይሄ መቀመጫ ወንበሩ የሚስተካከልበት ቦታ ላይ አለ። ከዛ ደግሞ ፔዳሉን እና chain ኡን አንድ ላይ የያዘውን system ደግሞ pulley system ብለን መጥቀስ እንችላለን። ከዛ ደግሞ እግራችንን አስቀምጠን የምንሄድበትን እና ኃይል የምንተገብርበትን ቦታ ደግሞ እንደ lever መጠቀም እንችላለን። እንደዚሁም ደግሞ እዚህ ጋር ጎማዎቹን ካያችኋቸው ጎማዎቹ ደግሞ wheel and axle የምንላቸው system ኦች አሉ። ስለዚህ እነዚህ እያንዳንዳቸው ራሳቸውን የቻሉ simple ማሽኖች ናቸው። ነገር ግን bicycle ኡ እነዚህን simple ማሽኖች አንድ ላይ ስለያዘ compound machine ይሆናል። ይህንን በሌላ ቪዲዮ በደንብ ተደርጎ ስለተሰራ እሱን ማየት ትችላላችሁ። አሁን እዚህ ጋር exercise 5.1ን እንስራ። Exercise 5.1 ምንድን ነው የሚለን? What is the purpose of using a fixed single pulley to take water from a deep well። ስለዚህ fixed pulley ወይም ደግሞ ልክ ይሄ አንድ አይነት direction ያለው pulley ሆኖ ከጉድጓድ ውስጥ ውሃ ለማውጣት የምንጠቀምበት ልክ የዚህ አይነት pulley system purpose ኡ ምንድን ነው ነው የሚለን። Purpose ኡ ምንድን ነው ብለናል። ይህንን ቀድመን ስላየን ይሄ direction ማስቀየር ነው። የዋናው ስራው የ force direction ማስቀየር ነው የሚሆነው። It change the directions of the force. Instead of pulling the water straight up, which is more difficult, the pulley allow you to pull downward። አሁን እዚህ ጋር እንግዲህ ካያችሁት ውሃው ጉድጓድ ውስጥ እኮ በቀጥታ ከላይ ሆነን እየሳብን ማውጣት እንችል ነበር። ግን ይሄ በጣም ከባድ ነው። ምክንያቱም ነገሮችን ወደ ላይ መጎተት ከባድ ነው። ወደ ታች መጎተት ግን የራሳችንን ክብደት በመጠቀም ወይም ሰውነታችንን ሙሉ በመጠቀም ወደ ታች መጎተት ነገሮችን በምንጎተትበት ጊዜ ይቀላሉ። ነገር ግን ወደ ላይ ማንሳት፣ አሁን ለምሳሌ ወደ ላይ ብትጎትቱ ይህንን ነገር ከባድ ነው የሚሆነው። መሞከር ትችላላችሁ እናንተ ራሳችሁ። ስለዚህ using gravity and body weight to assist in lifting the bucket of water። ስለዚህ የራሳችንን weight፣ የራሳችንን ክብደት በመጠቀም ይህንን የውሃ ይዘንበት የምንወጣውን bucket ወይም ደግሞ የውሃ መያዣውን እቃ በቀላሉ ወደ ታች መጎተት እንድንችል ያስችለናል ማለት ነው። ስለዚህ እኛ ወደ ታች ስንጎትት ይቀለናል። ከዛ load ወይም ደግሞ ይሄ እቃ መያዣው ደግሞ ወደ ላይ ይወጣልናል ማለት ነው። ስለዚህ በዋናነት ግን direction of force ን change ለማድረግ የምንጠቀምበት ነው ብላችሁ መመለስ ትችላላችሁ። ሁለተኛው ጥያቄ፣ what is the purpose of using an inclined plane to raise difficult objects in the truck? ስለዚህ ይህንንም እስካሁን ያየነው ነው። እንግዲህ inclined plane ን በመጠቀም truck ወይም ደግሞ እንደዚህ አይነት የጭነት መኪናዎች ላይ እቃ ለማውጣት የምንጠቀምበት ምክንያቱ ምንድን ነው ነው የሚለን። ስለዚህ ምንድን ነው ብለናል? ይሄ በቀላሉ የዞሮ ዞሮ እቃውን በቀላሉ መጫን እንድንችልና ትንሽ effort ብቻ እንድናወጣ ነው። ስለዚህ the purpose of using an inclined plane is to raise objects into a truck is to reduce the effort required to lift heavy object። ስለዚህ ከባድ የምንለው load ወይም ደግሞ heavy object ኡን ለማንቀሳቀስ ትንሽ በሆነ effort ማንቀሳቀስ እንድንችል የሚያስችለን simple machine ነው ብለን መመለስ እንችላለን። ሶስተኛው ጥያቄ፣ what is the purpose of using a bicycle instead of walking or running on feet? ስለዚህ በእግር walk እያደረግን ወይም እየተራመድን ከምንሄድ ወይም ከምንሮጥ ይልቅ bicycle ለምንድን ነው የምንጠቀመው ነው የሚለን። ይህንንም አይተናል አይደለ? Bicycle ምን ስለሆነ ነው? Speed multiplier ስለሆነ ነው፣ ወይም ደግሞ distance multiplier ስለሆነ ነው። ስለዚህ bicycle acts as speed multiplier allowing you to travel faster። ስለዚህ በከፍተኛ ፍጥነት እንድንጓዝ ያደርገናል። With less effort። በዚህም ጊዜ ደግሞ less effort፣ ትንሽ ኃይልም ነው የምናወጣው። By the way እዚህ ጋር ካያችሁት speed multiplier ም በተጨማሪም ደግሞ force multiplier ም ይሆናል። ምክንያቱም እኛ በትንሽ ኃይል ነው፣ የተወሰነ ኃይል ብቻ ከፔዳሉን ከረገጥን በኋላ፣ ስለዚህ የተወሰነ ካሽከረከራችሁት በኋላ በራሱ ይሄዳል። ራሱ ሳይክሉ በትንሽ effort ይወስዳችኋል። Speed ኡንም multiply ያደርጋል፣ effort ኡንም multiply ያደርጋል። መጀመሪያ ደግሞ discuss እንዳደረግነው አንድ simple machine ሁለቱንም simultaneously multiply ማድረግ አይችልም ብለን ነበር። ስለዚህ ምን ተፈጠረ እዚህ ጋር? ለምን ይመስላችኋል? ይሄ የሆነበት ምክንያት ምንድን ነው? Bicycle ምን አይደለም፣ simple machine አይደለም። It's compound machine። አያችሁት? Compound machine ስለሆነ ነው እንደዛ እያደረገ ያለው። ምክንያቱም የተወሰነ ክፍሉ speed ኡን multiply ለማድረግ ይጠቅመዋል፣ የተወሰነ ክፍሉ ደግሞ force ን multiply ለማድረግ ይጠቅመዋል ማለት ነው። ስለዚህ with less effort አለን compared to walking or running። ስለዚህ ከ walk ወይም ደግሞ ከመራመድና ከመሮጥ ይልቅ በባዶ እግር bicycle ን መጠቀማችን የተሻለ የ speed multiplier እና የ less effort ወይም ደግሞ force multiply effect ን ስለሚሰጠን bicycle ን መጠቀም እንችላለን። ስለዚህ ስንቶቻችሁ ግን bicycle መንዳት ትችላላችሁ? እስኪ bicycle መንዳት የምትችሉ ካላችሁ bicycle መንዳት እንችላለን የለመድነው ከዚህን ዓመት በፊት ነው፣ ወይም ደግሞ ስንተኛ ክፍል ሆናችሁ እንደለመዳችሁ ደግሞ ብታሳውቁን ደስ ይለኛል። ምን ያክል ጊዜም እንደምትጠቀሙ፣ ለምሳሌ በሳምንት ውስጥ ወይ በወር ውስጥ ምን ያክል bicycle መጠቀም ትችላላችሁ? ምክንያቱም ይሄ አሁን እንግዲህ አንድ ማሽን ነው። ስለዚህ ብዙ simple ማሽኖች ስላሉት እነዚህ component ኦች ደግሞ የተለያዩ ስራዎች የተለያየ effect ስለሚኖራቸው እና በ day to day activity ከምንወስዳቸው ማሽኖች ውስጥ ብዙ እውቀት ማግኘት ስለምትችሉ እንደዚህ speed multiplier ነው፣ force multiplier ነው። ስለዚህ እነዚህ እነዚህ ነገሮች ናቸው የሚሉትን ክፍሎቹንም ሌላ ጊዜ ስለምናይ ለዛ ይጠቅመናል። ስለዚህ ምን ያክሎቻችሁ bicycle እንደምትችሉ፣ እንደምትነዱ ይህንን share ብታደርጉን ደስ ይለናል። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሳቋማን እንግዲህ በቴሌግራም፣ በዩቲዩብ እና በ website ኣችን ማግኘት ትችላላችሁ። እንግዲህ subscribe ማድረጋችሁንም እንዳትረሱ፣ ምክንያቱም በየጊዜው የምንለቃቸው ቪዲዮዎች፣ አዳዲስ ቪዲዮዎች ሁሉን በቀላሉ ማግኘት ትችላላችሁ። እንደዚሁም ደግሞ ለሌሎች ተማሪዎች እና ጓደኞቻችሁ ተደራሽ እንዲሆኑ ደግሞ like እና share ማድረጋችሁንም አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።